በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታ በሩብ ፍጻሜው ዛሬ ይደረጋል። ሁለት ጨዋታዎች ናቸው ዛሬ የሚደረጉት። ሪያል ማድሪድ ከቸልሲ የሚያደርጉት ጨዋታ በትልቁ ትኩረት የሳበ ጨዋታ ነው ዛሬ ምሽት። ሌላኛው የባየር ሙኒክ እና የቪያሪያል ጨዋታም በቻምፒዮንስ ሊጉ በሩብ ፍጻሜ ከሚደረጉ ጨዋታዎች መካከል የሚጠቀሱት ናቸው። ትናንትና በአውሮፓ ሊጎች የተለያዩ ጨዋታዎች ተደርገዋል። በስፔን ላሊጋና በጣሊያን ሴሪአ የተደረጉ ጨዋታዎችን እንመለከታለን ውጤቶችን። ከሮበርት ሌቫንዶቪስኪ ጋር የተገናኘ መረጃ እናነሳለን። ወደ ባርሴሎና ለማምራት እንደዚሁ ከስምምነት ላይ ስለመድረሱ እየተነገረ ነው የሚገኘው። ሮጀር ሽሚት ወደ ቤኔፊካ ለማምራት ተስማምተዋል ተብሏል። የቤኔፊካ የፒኤስቪው አሰልጣኝ የዲዲየር ድሮግባን የተመለከተ ጉዳይ እናነሳለን ጊዜ የሚኖረን ከሆነና ሰዓት የሚፈቅድልን ከሆነ ደግሞ ስለ አሌክሲስ ሳንቼስ እና ስለ ዲቮክ ኦሪጊ እንደዚሁ በተጨማሪነት የምናነሳው መረጃዎች አሉን። የቀድሞ የሪያል ማድሪድ ተጫዋች ፍሬድሪኮንም የመኪና አደጋ አጋጥሞታል ተብሏል። ስለሱም የተወሰኑ መረጃዎችን እናነሳለን።
መልካም አድማጮቻችን፣ እንግዲህ የተለያዩ ጥያቄዎች ይኖሯችኋል። ያሏችሁን አስተያየትና ጥያቄዎች አጠር አድርጋችሁ ልትልኩልን ትችላላችሁ።
ብዙ መልእክቶች ናቸው እየደረሱን የሚገኙት። በተለይ ከአርሰናል ጋር በተያያዘ ቶማስ ፓርቴ ለቀጣይ የአርሰናል ጨዋታ ይደርሳል እንዴ? ተምኪን ነኝ ከቤተል ያለን አድማጫችን አለ። ዘጋርዲያን እንዳስነበበው ከሆነ ምናልባት ቶማስ ፓርቴ ከውድድር ዓመቱ ውጪ ሊሆን ይችላል እና ሌላኛው ከቴራን ኬርኒ ቀጥሎ በውድድር ዓመቱ ለአርሰናል በድጋሚ የማይጫወት ተጫዋች ሊሆን ይችላል በሚል መረጃ ወጥቶ ይዞ ተመልክቻለሁኝ። ዩናይትድ ደጋፊ ነኝ፣ ስለ ፖግባ አዲስ ነገር ካለ ንገሩኝ፣ ፍጹም ፋንታ ነኝ ከወላይታ ሶዶ ያለን አድማጫችን አለ። ምንም አዲስ ነገር የለም ፖግባን በተመለከተ። እንግዲህ በዩናይትድ ቤት በደካማነቱ ቀጥሏል። ምናልባት በክረምት የዝውውር መስኮት ከዩናይትድ የመልቀቅ እድሉ በጣም በጣም ሰፊ ይመስለኛል እስካሁን ባለው። ምክንያቱም ተጫዋቹም ከክለቡ ጋር መለያየት እንደሚፈልግ በግልጽ በተደጋጋሚ ካለፉት ዓመታት ጀምሮ እየተናገረ ነው የሚገኘው። ኢትዮጵያ ፕሪሚየር ሊግ አስቀድመን ካስተዋወቅነው ጉዳይ እንነሳለን። ትላንትና ሁለት መርሃ ግብሮች ተደርገዋል። በ18ኛ ሳምንት ቅዱስ ጊዮርጊስ ከድሬዳዋ ከተማ ያደረጉት ጨዋታ በቅዱስ ጊዮርጊስ 3-0 አሸናፊነት ተጠናቋል። ፍሪምፖንግ ሜንሱ ትላንት ሁለት ግቦችን አስቆጥሯል። ሌላኛውን ግብ ያስቆጠረው አቤል ያለው ነው። ቅዱስ ጊዮርጊስ 40 ነጥብ ላይ ደርሷል። እንግዲህ 40 ነጥብ ላይ በመድረስም የመጀመሪያው ክለብ ሆኗል በፕሪሚየር ሊጉ። 30 ነጥብ ላይ በመድረስ፣ 20 ነጥብ ላይ በመድረስ እንደዚህ በእያንዳንዱ ዙሮች ላይ እየመራ ነው የሚገኘው ቅዱስ ጊዮርጊስ አሁን ነጥቦችን በመሰብሰብ እና ትላንትና 40 ነጥብ ላይ ደርሷል። ጨዋታውን ማሸነፉን ተከትሎ በሊጉ ቀሪ 12 ጨዋታዎች ይኖሩታል እና ከዚህ በኋላ ቅዱስ ጊዮርጊስ የሚያቆሙ ያለ ክለብ አይመስልም። ምናልባት በቀሪ በሊጉ የሚያደርጋቸውን 12 ጨዋታዎች የሚያሸንፍ ከሆነ በሊጉ ሳይሸነፍ ዋንጫ ያነሳ የመጀመሪያው ክለብም ይሆናል በኢትዮጵያ ፕሪሚየር ሊግ እና ለዚህኛው ታሪክ ነው አሁን እየተጫወተ የሚገኘው። ምናልባት ከሌሎች ተከትለውት ከሚጫወቱ ክለቦች ወይም በደረጃ ሰንጠረዡ ከሱ ቀጥሎ ካሉ ክለቦች ጋር ስናነጻጽረው የሊጉን ዋንጫ የማንሳት እድሉ ሰፊ ይመስላል። በዚህ ንጻር የሚቀጥል፣ በዚህ የማሸነፍ ንጻር የሚቀጥል ከሆነ ቅዱስ ጊዮርጊስ፣ እግር ኳስ ነው፣ መሀል ላይ የሚፈጠሩት ነገሮች አይታወቅም። ግን ረጅሙ መንገድ እስካሁን ድረስ ሳይሸነፍ ተጉዟል። ስለዚህ ከዚህ በኋላ የሚቀረው በጣም ቀላል ነው የሚመስለው በአንጻራዊነት ካሰላ ነው እና በጣም በጥሩ ጉዞ ላይ ነው የሚገኘው። በቅርብ ደግሞ አሁን ይህንን ቅዱስ ጊዮርጊስ ምናልባት ሳይሸነፍ የውድድር ዓመቱን ሊያጠናቅቅ ይችላል ተብሎ አንደኛ እንዲህ በድፍረት ልንናገር የሚያስችልበት አንደኛው ምክንያት በቅርብ ጨዋታዎች ላይ ብቃቱ በጣም እየጨመረ ነው የመጣው። ቡድኑ በአራት ተከታታዮች ላይ አሁን ተከታታይ ጨዋታዎችም አሸንፏል። በአራቱ ጨዋታዎች ደግሞ 13 ግቦችን አስቆጥሯል። ይሄ ማለት ቅዱስ ጊዮርጊስ ባለፉት አራት ጨዋታዎች ላይ በጨዋታ ከ3 ግብ በላይ ያስቆጥራል እንደማለት ነውና ይሄ በጣም የሚያስደንቅ ነው መቼም። ከዚያ ውጪ የማጥቃት አማራጩን በጣም ብዙ ነው። በቅዱስ ጊዮርጊስ በቅያሬ ወንበር ላይ የሚቀመጡ አጥቂዎች ሳይቀር ግብ አስቆጣሪዎች ናቸው። አዲስ ግደይ ለምሳሌ በቅርብ ጨዋታዎች ላይ በቋሚነት እየተሰለፈ አይደለም የሚገኘው። ጉዳት ካጋጠመው በኋላ ከቅያሬ ወንበር እየተነሳ ነው የሚጫወተው። ግን ባለፉት ከትናንትና ውጪ በነበሩት ሶስት ተከታታይ ጨዋታዎች ላይ ይህን ማድረግ ችሏል። ተቀይሮ እየገባ ግቦችን አስቆጥሯል። ስለዚህ ምን ያክል የማጥቃት አማራጩ ጥልቅ እንደሆነ የሚያሳይ ነው። ኢስማኤል ኦሮ አጎሮ የክለቡ ከፍተኛ ግብ አስቆጣሪ እንደዚሁም የሊጉም ከፍተኛ ግብ አስቆጣሪ ነው። ይህ ተጫዋች በጉዳት ምክንያት ባለፉት ጨዋታዎች ላይ አልተሰለፈም። የኢትዮጵያ ፕሪሚየር ሊግ ከእረፍት ከተመለሰ በኋላ እየተሰለፈ አይደለም የሚገኘው። ግን እሱም ሳይኖር ቢሆን ቅዱስ ጊዮርጊስ በዚህ መጠን ግቦችን እያስቆጠረ እየወጣ ነው የሚገኘው እና እነዚህ ተጫዋቾች በሙሉ አቅማቸው ወደ ሜዳ ሲመለሱ ደግሞ ምን ያክል የማጥቃት አማራጩና ቁጥሩ ከፍ ሊል እንደሚችል በእርግጠኝነት መናገር ይቻላል። እና ያለፉትን 4 ዓመታት ከዋንጫ ጋር ሳይገናኝ የቆየው ቅዱስ ጊዮርጊስ ምናልባት የዋንጫ ጥሙን የሚቆርጥበት፣ ከዋንጫ ጋር የፕሪሚየር ሊጉን ዋንጫ ሳያነሳ የቆየበትን ጊዜ የሚቋጭበት ዓመት ይመስላል የዘንድሮ የውድድር ዓመት። ምናልባት ረጅም ዓመት ነው ስናስበው። አሁን የቅዱስ ጊዮርጊስ ዋንጫ ሳያነሳ መቆየት ብቻ ሳይሆን መነጋገሪያ የሚሆነው ያለፉት ዓመታት ብቃቱ በብዙዎቹ በደጋፊዎቹ ሳይቀር ቅሬታ ውስጥ እንዲገባ ያደረገው እና የሊጉን ፉክክርም በተወሰነ መልኩ ቀንሶታል የሚሉ ሰዎች ጭምር እስኪፈጠሩ ድረስ ነበር። ከ1 እስከ 4 ማጠናቀቅ በጣም ከብዶት የነበሩበት ዓመታት እንደነበሩ እናስታውሳለን እና ለረጅም ጊዜያትም ከአፍሪካ መድረክ ርቋል ቅዱስ ጊዮርጊስ በሀገር ውስጥ ባሉት ውድድሮች ላይ ደካማ መሆኑን ተከትሎ። እና ዘንድሮ ሻምፒዮን የሚሆን ከሆነ እንግዲህ በቀጣይ ዓመትም በአፍሪካ መድረክ ዳግም እንመለከተዋለን። ይሄኛውን መንገድ ለማሳካት ነው እየተጫወተ የሚገኘው። ምናልባት እንግዲህ በቀጣይ ያሉ ጨዋታዎችን ማሸነፍ እና ሌሎች ቡድኖች ደግሞ በእንደዚህ አይነት መንገድ የሚቀጥሉ ከሆነ ሊጉ ቀሪ ጨዋታዎች እያሉት ሻምፒዮን መሆኑንም አስቀድሞ ሊያረጋግጥ የሚችልበት እድል አለ። እንዳልኩሽ የኢትዮጵያ እግር ኳስ በአንድ ጨዋታ መሸነፍና ማሸነፍ የሚፈጠረው የደረጃ ለውጥ በጣም ከፍተኛ ነው። እንደዚህ አይነት ነገሮች ከዚህ በኋላ የማይፈጠሩ ከሆነ ቅዱስ ጊዮርጊስ አሁን ባለው መንገድ ሊጉን በ5 ነጥቦች እየመራ ነው የሚገኘው። ስለዚህ ሻምፒዮን የመሆን እድሉ በጣም ሰፊ ነው የሚሆነው። 5 ነጥቦች የምለው ተከታዮቹ ሳይጫወቱ ነው። እንግዲህ ምናልባት አሁን የነሱ ጨዋታ የሚደረግ ከሆነ ደግሞ ከዚህም እየጠበበ ነው የሚሄደውና ለሁሉም እንግዲህ ቅዱስ ጊዮርጊስ በእንደዚህ አይነት መንገድ ሊጉን እየመራ ነው የሚገኘው። አሁን ባለበት የሊጉ ቁመና እንኳን ካነጻጸርነው ከወላይታ ድቻ ጋር የ8 ነጥብ ልዩነት አለ። ወላይታ ድቻ ተጫውቶ የሚያሸንፍ ከሆነ ነው 5 ነጥብ የሚሆነው ልዩነቱ። ስለዚህ በዚህ ደረጃ ጊዮርጊስ ሊጉን እየመራ ነው የሚገኘው። ድሬዳዋ ከተማ በችግሩ ቀጥሏል። እንግዲህ ባለፉት ሳምንታት የአሰልጣኝ ለውጥ ካደረገ በኋላ ምናልባት ሊሻሻል ይችላል የሚል ተስፋዎች ነበሩ፣ ግን ይሄ እየሆነ አይደለም የሚገኘው። ትላንትና በጨዋታው በድሬዳዋ በኩል አብዱል ለጢፍ መሐመድ በሁለት ቢጫ ካርድ ከሜዳ ወጥቷል። በውድድር ዓመቱ በቀይ ካርድ የወጣ የመጀመሪያው የድሬዳዋ ከተማ ተጫዋች ሆኗል ትላንትና አብዱል ለጢፍ። ከዚያ ውጪ እንግዲህ ድሬዳዋ ከየትኛውም ጊዜ በላይ አሁን የመውረድ አደጋ ስጋት ውስጥ ያለበት ጊዜ ይመስለኛል። አዲስ አበባ ከተማ ዛሬ ጨዋታውን የሚያሸንፍ ከሆነ የወራጅ ቀጠናውን ይቀላቀላል ድሬዳዋ። ስለዚህ በጣም መጥፎ ጊዜ ነው እያሳለፈ የሚገኘው። 8 ተከታታይ ጨዋታዎችን አላሸነፈም። አምስቱ ደግሞ ከነዚህ መካከል ሽንፈቶች ናቸው። 3 በአቻ የተለያየባቸው ውጤቶች ይጠቀሳሉ። ለመጨረሻ ጊዜ ያሸነፈው መከላከያን ነበር በሊጉ። ከዚያ በኋላ ምንም ጨዋታ ማሸነፍ አልቻለም። በመጨረሻ ባደረጋቸው 8 ጨዋታዎች ደግሞ 3 ግብ ብቻ ነው ያስቆጠረው እስካሁን ድረስ። በመጨረሻ ካደረጋቸው 7 ጨዋታዎች ካየነው ደግሞ አንድ ግብ ብቻ ነው ያስቆጠረው ድሬዳዋ ከተማ። በኢትዮጵያ ፕሪሚየር ሊግ ለመቆየት ግቦችን ማስቆጠር በጣም አስፈላጊ ነው፣ ግን ይህንን እያደረገ አይደለም የሚገኘው ድሬዳዋ። በ7 ጨዋታ አንድ ግብ ማለት ማጥቃቱ በጣም ምን ያክል ደካማ እንደሆነ የሚያሳይ ትክክለኛ ቁጥር ይመስለኛል። በዚህ አይነት መንገድ ግብ ሳያስቆጥሩ መጓዝ በሊጉ ምንም ጥያቄ የለውም እንግዲህ ወደ ወራጅነት ነው የሚቀላቀለውና ይሄኛው መንገድ ላይ ነው የሚገኘው አሁን ድሬዳዋ። እንግዲህ መሻሻሎች በቀጣይ የሚመጡ ከሆነ የሚፈጠረው ለውጥ አይታወቅም። እንዳነሳሁልሽ አስቀድሜም የአንድ ጨዋታ ድል በሊጉ እስከ ወገብ ግማሽ ድረስ ሊያመጣቸው የሚችሉ ክለቦች አሉ። ስለዚህ ከእንደዚህ አይነት ተርታ ለመመደብ ዞሮ ዞሮ ግን ግብ ማስቆጠር የግድ አስፈላጊ ነውና ይህንን ማድረግ ይኖርበታል። የግብ መንገዱን የማያገኝ ከሆነ ግን የሰበታና የጅማን አይነት ህይወት በሊጉ ለማሳለፍ ይገደዳል ማለት ነው። ሀዲያ ሆሳዕና ከአርባ ምንጭ ከተማ ትናንትና አስቀድሞ ቀን 9 ሰዓት ላይ የተደረገ ጨዋታ ነበር። 4-4 በሆናቸው ውጤት ይሄ ጨዋታ ተጠናቋል። በአመቱ እኔ በግሌ ከተመለከትኳቸው ብዙ ግብ ከተቆጠረበት ጨዋታ መካከል ይሄኛው አንደኛው ነው። አዝናኝ ልንለው አንችልም፣ ግን ደግሞ ግቦች ይቆጠሩበት ስለነበር በተወሰነ መልኩም ቢሆን አዝናኝ ነው ይሄኛው ጨዋታ። አህመድ ሁሴን ትላንትና ሃትሪክ ሰርቷል ለአርባ ምንጭ ከተማ። ነገር ግን በኋላ ላይ ተጎድቶ ከሜዳ ወጥቷል። 3 ግቦችን ካስቆጠረ በኋላ ከወልቂጤ ከተማ ነው ይሄንን ተጫዋች በዚህኛው የዝውውር መስኮት ያስፈረሙት። ባለፈው ወር ላይ ነው ክለቡን የተቀላቀለው እና ገና ሶስተኛ ጨዋታውን ነው ትላንትና ለአርባ ምንጭ ከተማ ያከናወነው።
በሶስተኛው ጨዋታ ሃትሪክ ሰርቶ በሶስት ጨዋታ ሶስት ግብ አለው እንደማለት ነው። እንግዲህ ወደ ጨዋታ ካካፈልን ያስቆጠራቸውን ግቦች መጠን በዚህ ዓመት ለወልቂጤ ከተማ ካስቆጠራቸው ግቦች በላይም ለአርባ ምንጭ ከተማ አስቆጥሯል በአንድ ጨዋታ ብቻ። ትላንትና ለወልቂጤ ከተማ በውድድር ዓመቱ እስካሁን ድረስ 13 ጨዋታዎችን አድርጎ ነበር ወደ አርባ ምንጭ እስኪቀላቀል ድረስ። ሁለት ግቦችም ነበር በቆይታው ማስቆጠር የቻለው እና በሊጉ በአጠቃላይ 9 ግቦችን ያስቆጠረው ይሄ ተጫዋች ገና ወጣት አጥቂ እንደሆነ ይታወቃል። እና የመጀመሪያ ሃትሪኩንም ነው ትላንትና በእግር ኳስ ሕይወቱም የሰራው። ለአርባ ምንጭም ትላንትና የመጀመሪያ ሃትሪኩን ሰርቷል። ጸጋዬ አበራ ሌላ የአርባ ምንጭ ከተማን ግብ ያስቆጠረ ተጫዋች ነው በጨዋታው። ብርሃኑ በቀለ፣ ሄኖክ አርፊጮ፣ ፍቅረ ኢየሱስ ተወልደ ብርሃንና ሀብታሙ ታደሰ በትላንትናው ጨዋታ የሀዲያን ግቦች ያስቆጠሩ ተጫዋቾች ናቸው። አርባ ምንጭ ከተማ 4-1 ጨዋታውን ይመራ ነበር፣ ግን በስተመጨረሻ ደቂቃ በመጨረሻዎቹ 10 ደቂቃዎች ላይ ሶስት ግቦች ተቆጥረውበታል እና ምናልባት እንግዲህ የጭማሪ ደቂቃው ከዛም ከፍ ያለ ቢሆን ኖሮ የሀዲያ መነሳሳት እጅግ በጣም አስደናቂ ነበር። አሰልጣኝ ሙሉጌታ ምህረት ትናንትና በጨዋታ ላይ ያደረጋቸው ቅያሬዎች እጅግ በጣም አስደናቂ ነበሩ። ከጨዋታው በኋላ በሰጠው አስተያየትም እንደተጠበቀው አርባ ምንጭ በእጅጉ እንደሚፈትነን እናውቅ ነበር። ምክንያቱም በሊጉ ካሉ ለማሸነፍ በጣም ከሚከብዱ ክለቦች መካከል አንደኛው እንደሆነ ጠንቅቀን እናውቃለን እና በተለይ ግብ ካስቆጠረ ደግሞ እሱ ላይ በድጋሚ ግብ ማስቆጠር ይከብድ ነበር። ስለዚህ ጥንቃቄ በተሞላበት መልኩ ኳስ መስርቶ ለመጫወት ጥረት አድርገናል። ግን በመጀመሪያዎቹ ደቂቃዎች ላይ የተከሰተው እኛ የፈለግነው ነገር አይደለም። ፍጹም ብልጫ ወስደው ነበር እና በረጃጅም ኳሶቻቸው በተደጋጋሚ በፍጥነት ግብ ላይ ይደርሱ ነበር አርባ ምንጮች። የትላንትናው ጨዋታ አንድ የተለየው ባህሪው ሁለቱም ሀዲያ ሆሳዕናም አርባ ምንጭ ከተማም ረጅም ኳሶችን መጠቀም የሚችሉ ክለቦች ናቸው። ስለዚህ አስቀድሞ ከጨዋታው አስቀድሞ ይጠበቅ ነበር ይሄ እንደሚሆን። በትላንትና የዜና ሰዓታችን እኔም ቀን መጽሔት ላይ ሳወራው ነበር። ምናልባት ኳስ በመሬት ላናይ እንችላለን በሚል ትላንትና ቅድመ ግምቴን አስቀምጬ ነበር። ግን ሀዲያ በተቃራኒው አድርጎ ነበር። ትላንትና ኳስ ተቆጣጥሮ ለመጫወት ሙከራ አድርጎ ነበር። ግን የአርባ ምንጮች pressing እና በረጅም ኳስ የሚፈጥሯቸው ጫናዎች በኋላ ላይ አጨዋወቱ እንዲቀይር አስገድዶታል ሀዲያ ሆሳዕናን እና የኋላ ኋላም ውጤታማ መሆን የቻለው ረጃጅም ኳሶችን መጠቀም ሲጀምር ነው። ሀዲያ ሆሳዕና የመጨረሻ ሶስት ግቦችን ሲያስቆጥር በዚያ መንገድ ነው። ከዚያ ውጪ የተገኘው የፍጹም ቅጣት ምት በጨዋታ ያስቆጠሩት የመጀመሪያው የፍጹም ቅጣት ምትም ቢሆን በእንደዚህ አይነት መንገድ በረጅም በተሻጋሪ ኳስ ለኡመድ የተጣለ እና ኡመድ በአንድ ንክኪ ከግብ ጠባቂ ጋር የሚገናኝበትን አጋጣሚ ነው ተከላካይ በእጅ ኳስ ነካ እና የፍጹም ቅጣት ምት ተገኘ። ስለዚህ የረጅም ኳስ ቡድኖች ነበሩ፣ ግን አንደኛው የአጨዋወት መንገዱን ቀይሮ ለመጫወት ሞከረ። በጨዋታው ላይ እንግዲህ አደጋ ፈጠረበት ያጨዋወት ለውጡ። በኋላ ላይ ግን አጨዋወቱን በራሱ አስተካክሎ ደግሞ የጨዋታውን ውጤት ቀልብሶ በጣም አስደናቂ የሆነ የአቻ ውጤት ትናንትና ተመልክተናል። በፉክክር ደረጃ እንግዲህ የተመጣጠነ ፉክክር የተመለከትንበት ነበር። በኳስ ቁጥጥር በተወሰነ መልኩ አስቀድሜ እንዳነሳሁት ሀዲያ የበላይ ነበር፣ ግን እሱ ውጤታማ ስላልነበር አጨዋወቱን ቀይሯል። በየ11 ደቂቃው ትናንትና ግብ ይቆጠር ነበር እና የተለየ ታክቲክ እንደዚሁም የተለየ የተጫዋቾችን ግላዊ ብቃት በማናይበት ሊግ እንደዚህ አይነት የግብ መጠኖች ሲቆጠሩ የሚያስደስት ይመስለኛል። ምክንያቱም ደጋፊው ሌላ የተለየ የሚያዩ ነገር የለም ከግቦች ውጪ። በአንዳንድ ጨዋታዎች ላይ ይህ ፍጹም አይደለም፣ ፍጹም ነው ማለት አይደለም፣ ግን በአንዳንድ ጨዋታዎች ላይ ይታያል። በጣም አስደናቂ ክህሎት ያላቸው ተጫዋቾችን እናያለን። ግን በአብዛኛዎቻችን ክለቦቻችን ይሄ የለም። ወይ ተከላክሎ የሚጫወት ቡድን ነው የምናየው፣ አጥቅቶ ሲጫወት ደግሞ በተደራጀ መንገድ የሚያጠቃ ቡድንም እስካሁን ድረስ እውነት ለመናገር አልገጠመንም እና እንደዚህ አይነት የግብ ድርቅ ላለበት ሊግ በጣም ጥሩ ይመስለኛል። ትላንትና የተመለከትናቸው ጨዋታዎች የቅዱስ ጊዮርጊስ ጨዋታ አስቀድሜ እንዳነሳሁት 3 ግብ ነበረው። ይሄኛው ጨዋታ 8 ግቦች ነበሩት። ስለዚህ በአጠቃላይ ትላንትና በሁለቱ ጨዋታዎች ላይ ብቻ 11 ግቦችን ተመልክተናል እና ይሄ በጣም የሚያስደስት ይመስለኛል። በየሳምንቱ ይሄንን ብናይ ሊጋችንን እንዴት እንደምንወደው እገምታለሁ። በጣም በጣም ጥሩ ፍቅር የሚኖረው ይመስለኛል ከተመልካቾች ሊጉ በዚህ መጠን ግብ የሚቆጠርበት ቢሆን። ዛሬም በፕሪሚየር ሊጉ ጨዋታዎች ይደረጋሉ። አዲስ አበባ ከተማ ከመከላከያ ቀን 9 ሰዓት ላይ የሚያደርጉት ጨዋታ አስቀድሞ የሚደረግ መርሃ ግብር ነው። የመጀመሪያውን ዙር ጨዋታ አዲስ አበባ ከተማ 3-0 በሆነ ውጤት አሸንፏል። ከዚህ ቀደም ሁለቱ ክለቦች በሶስት አጋጣሚዎች ተገናኝተዋል። ሁለቱን በማሸነፍ መከላከያ የበላይነት አለው። ስለዚህ በቅርብ ግንኙነት ግን አዲስ አበባ ከተማ የበላይ ነው እና የቀደመ የበላይነቱ መከላከያ ለማስጠበቅ አዲስ አበባ ከተማ ደግሞ የቅርብ ድሉን በድጋሚ ለመቀዳጀት የሚያደርጉት ጨዋታ ነው። አዲስ አበባ ከተማ ዛሬ የሚያሸንፍ ከሆነ ከወራጅ ቀጠና መውጣት ይችላል። መከላከያ ካሸነፈ ከ12ኛ ደረጃ ወደ 10ኛ ደረጃ ከፍ ማለት ይችላል። ከ3 በላይ ግቦችን የሚያስቆጥር ከሆነ ደግሞ በጨዋታው ወደ 9ኛ ደረጃ ከፍ ይላል። ስለዚህ ጥሩ አጋጣሚ ነው ለሁለቱም ክለቦች በሊጉ ያላቸውን ደረጃ ለማሻሻል። ሰበታ ከተማ ከኢትዮጵያ ቡና 12 ሰዓት ላይ ይገናኛሉ። ሁለቱም የተበላሸ ቁመናቸውን የሚያስተካክሉበት ጨዋታ ይመስለኛል የሚጠቀምበት ክለብ ካለ ከሁለቱ አንዳቸው። ሰበታ ከተማ ባለፈው ሳምንት ከ8 ጨዋታዎች በኋላ በውድድር ዓመቱ ሁለተኛ ድሉን አስመዝግቧል። ከ17 ጨዋታዎች በኋላ ማለት ነው። በ17 ጨዋታ ሁለተኛ ድሉን ባለፈው ሳምንት አስመዝግቧል እና ይሄንን ለመድገም ነው ዛሬ የሚጫወተው። መቼም ይሄ የሚያኮራ አይደለም። ባለፈው ሳምንት አሸንፏል እና ስለዚህ ጥሩ ነው ልንለው አንችልም ሰበታን። አሁንም ቢሆን በሊጉ ግርጌ ላይ የሚገኝ ክለብ ነው። ስለዚህ ደረጃዎቹ ማሻሻል ይጠበቅበታል። በእያንዳንዱ ጨዋታዎች ላይ ድል ማስመዝገብ ይጠበቅበታል እና እያንዳንዱ ጨዋታም ደግሞ ለህልውና ነው የሚያደርገው በሊጉ ለመቆየት ማለት ነው። ስለዚህ ይሄ ከዚህ ጨዋታ ውጤት ያስፈልገዋል። ኢትዮጵያ ቡናም ቢሆን ከሊጉ ወገብ በታች ነው የሚገኘው እና ይሄ ከኢትዮጵያ ቡና የሚጠበቅ አይነት ውጤት አይመስለኝም። ከኢትዮጵያ ቡና በታች ያሉ ክለቦችን ብንመለከት ቡና ያለበትን ደረጃ በደንብ የሚያሳየን ይመስለኛል። መከላከያ፣ ድሬዳዋ፣ አዲስ አበባ ከተማ፣ ጅማና ሰበታ ናቸው ያሉት ከሱ በታች። ስለዚህ ኢትዮጵያ ቡና ዘንድሮ እየተፎካከረ ያለው በእነዚህ ክለቦች ደረጃ ነው ማለት ነው። ይሄ ብዙዎች የሚጠብቁት አይመስለኝም። ራሱ ቡድኑም የሚጠብቀው አይመስለኝም የቡናን የዘንድሮ አቋም። ለሁሉም እንግዲህ እነዚህ ሁለት መጥፎ ጊዜ እያሳለፉ ያሉ ክለቦች እንግዲህ ዛሬ የሚያሸንፍ ክለብ አንደኛው ቢያንስ የመጥፎ ሪትሙን በተወሰነ መልኩ የሚያስተካክልበት ይመስለኛል። በሊጉ አንድና ሁለት ጨዋታ ማሸነፍ እንዳልኩሽ ብዙ ነገሮችን ይቀይራል። ቡና ዘንድሮ 5 ጨዋታ ብቻ ነው በሊጉ ያሸነፈው። ግን ይህንን ስንል ከሌሎቹ ክለቦች ጋር ያለ የነጥብ ልዩነት እንዲያው ራስ የሚያስይዝ አይነት ነው ማለት አያስደፍርም። ሁለተኛ ደረጃ ላይ የሚገኘው ወላይታ ድቻ ለምሳሌ 10 ጨዋታ ነው ያሸነፈው። ስለዚህ ከቡና ያሸነፋቸው የጨዋታ መጠኖች ብዛት ብንቆጥራቸው 5 ናቸው እንደማለት ነው። ይሄ በቀሪ ጨዋታዎች ላይ መስተካከል የሚችል ነው። ኢትዮጵያ ቡና ራሱን ማሻሻል የሚችል ከሆነ በቀሪ 12 ሳምንታት የዛሬውን ጨምሮ 13 ጨዋታዎች አሉት ኢትዮጵያ ቡና። ስለዚህ በእነዚህ ጨዋታዎች ላይ ምን መፍጠር ይችላል የሚለው ነው ትልቁ ጉዳይ የሚሆነው። ግን እስካሁን ድረስ የተመለከትነው የእስካሁኑ ጉዞ አሳማኝ አይደለም። ኢትዮጵያ ቡና በእርግጠኝነት መናገር የሚቻለው ይሄንን ነው። መሻሻል ይችላል ከዚህ በኋላ የሚለው ይጠበቃል። ፕሪሚየር ሊጉን ቅዱስ ጊዮርጊስ በ40 ነጥብ ይመራል። ወላይታ ድቻ 32 ነጥብ አለው። ሐዋሳ በ31 ነጥብ ሶስተኛ ደረጃ ላይ ይገኛል። ፋሲል ከነማ 27 ነጥቦች ይዞ አራተኛ ደረጃ ላይ ይገኛል። አዲስ አበባ ከተማ፣ ጅማ አባ ጅፋርና ሰበታ ከተማ 15 ነጥብ እንደዚሁም እኩል 12 12 ይዘው ወራጅ ቀጠና ላይ በሊጉ የተቀመጡ ክለቦች ናቸው። በስፔን ላሊጋ ትላንትና ምሽት አንድ ጨዋታ ተደርጓል። ራዮ ቫይካኖ ከቫሌንሺያ ያደረጉት ጨዋታ 1 እኩል በሆናቸው ውጤት ተጠናቋል። ለቫሌንሺያ ካርለስ ሶለር ግብ አስቆጥሯል። ሰርጂዮ ጓርዲዮላ ደግሞ የራዮ ቫይካኖን ግብ ያስቆጠረ ተጫዋች ነው። ትላንትና ሁለቱም ክለቦች አቻ መለያየታቸውን ተከትሎ በነበሩበት 9ኛና 13ኛ ደረጃ ላይ ለመቀመጥ ተገደዋል። በጣሊያን ሴሪአ ትላንት እንደዚሁ አንድ ጨዋታ ተደርጓል። ቦሎኛ ከሳምፕዶሪያ ያደረጉት ጨዋታ በቦሎኛ 2-0 አሸናፊነት ተጠናቋል። አርናቶቪች ትላንትና ሁለት ግቦችን አስቆጥሯል ለቦሎኛ። በውድድር ዓመቱ 10ኛና 11ኛ ግቦቹን ነው ትላንትና ያስቆጠረው። በጣሊያን ሴሪአ የከፍተኛ ግብ አስቆጣሪነት ዝርዝር ውስጥ 11ኛው ተጫዋች ሆኗል። አሁን በክረምት የዝውውር መስኮት እንዴት ወደ ቦሎኛ ሄደ በሚል በብዙዎች መነጋገሪያ ሆኖ ነበር። የእግር ኳስ ተጫዋችነት career ኡን የጨረሰ ይመስል ነበረ። ምክንያቱም በስቶክ ሲቲ ነው በትልቅ ደረጃ እንግዲህ የምናውቀው ለቅርብ ጊዜ ተጫውቶ የነበረው። ከዚያ በኋላ ወደ ቻይና አመራ እና እንደዚህ አይነት በትልቅ ሊግ መጫወት ያቆመን ተጫዋች አስፈርሞ በሚል ትችት ውስጥ ነበሩ። ግን ቦሎኛዎች አስቀድሞም ቢሆን ታውቋቸው ነበር። የጀግና አቀባበል ነው። በጣም በርካታ ቁጥር ያላቸው ደጋፊዎች ነበሩ በከተማዋ ተገኝተው አቀባበል ያደረጉለት። አሁን እሱን እየካሳቸው ያለ ይመስላል። ዛሬ ምሽት የሚደረጉ የአውሮፓ ቻምፒዮንስ ሊግ መርሃ ግብሮችን እንመልከት። ሪያል ማድሪድ ከቼልሲ ምሽት 4 ሰዓት ላይ በሳንቲያጎ ቤርናቦ የሚደረግ ጨዋታ ነው። ሪያል ማድሪድ የ3-1 መሪነት ብልጫ ይዞ ነው ይህንን ጨዋታ ዛሬ በሜዳው የሚያከናውነው። ውጤቱ ለቼልሲ ለመቀልበስ የማይቻል ይመስላል ስንመለከተው፣ ግን እንደዚህ አይነት ውጤት ለመቀልበስ አንዱ ነገር ደግሞ አንዱ ጥቅም፣ አንዱ መገልገያ መሳሪያ የሚመስለኝ ታሪክ ነው እና ወቅታዊ አቋም ከምንም በላይ አስፈላጊ ነው፣ ምንም ጥያቄ የለውም። ግን ደግሞ ታሪክም የራሱ የሆነ ሚና አለው እንደዚህ አይነት ጨዋታዎችን አሸንፎ ለመውጣት። ቼልሲ ደግሞ የዚህ ታሪክ ባለቤት ነው። በ2012 በ16 ውስጥ የጥሎ ማለፍ ጨዋታ ከናፖሊ ጋር ያደረገው ጨዋታ በጣም ትልቅ የስነ ልቦና መሳሪያ የሚሆናቸው ይመስለኛል ዛሬ ለቼልሲ ተጫዋቾች። በወቅቱ 3-1 ተሸንፎ ነበር የመጣው የመጀመሪያውን ዙር ጨዋታ በናፖሊ ሜዳ። ግን የመልሱን ጨዋታ 4-1 በሆነ ውጤት አሸንፎ ወደ ቀጣይ ዙር አልፏል። ምናልባትም ብዙዎች የቼልሲ ደጋፊዎች ከአይምሯቸው የማይጠፋው ይሄኛው ጨዋታ ይመስለኛል። ዲዲዬ ድሮግባ፣ ቴሪ ኦንሪ፣ ላምፓርድ እና ኢቫኖቪች ግብ ያስቆጠሩበት ጨዋታ በጣም አስደናቂ ጨዋታ ነበር እና በዚያ መንገድ የጀመረው የቼልሲ መነቃቃት በስተመጨረሻ በ2012 የውድድሩ ሻምፒዮን አድርጓቸዋል። አሁን ከዚያ የሚለየው እንግዲህ የዛሬው ጨዋታ የመልሱ ጨዋታ ከሜዳቸው ውጪ መሆኑ ነው። ውጤቱ ተመሳሳይ ነው፣ ግን ዛሬ የሚጫወተው ከሜዳው ውጪ ነው ቼልሲ። በጣም መጥፎ ነገሩ ይሄ ይመስለኛል። ግን ደግሞ ከያኔው የሚለየው ሌላ ጥቅም ያለው ደግሞ ከሜዳው ውጪ ባገባ የሚለው ሕግ ተቀይሯል አሁን በአውሮፓ ቻምፒዮንስ ሊግ። ስለዚህ ይሄኛውን ሕግ ተጠቅሞ ደግሞ ሌላ እንግዲህ አዲስ ታሪክ ሊያጽፍ ይችላል ተብሎ እየተጠበቀ ነው የሚገኘው። ሌሎች ክለቦችም የማይቀለበስ የሚመስሉ ውጤቶችን በአውሮፓ ቻምፒዮንስ ሊግ ቀይረው ተመልክተናል። ስለዚህ ዛሬ ምሽት ይሄ ሊሆን አይችልም ብለን በፍጹም መናገር አንችልም። የቀደሙ ታሪኮችን ከተመለከትን ለምሳሌ የቅርብ ጊዜውን የሊቨርፑልና የባርሴሎና ታሪክ መመልከት በጣም አስፈላጊ ይመስለኛል። በካምፕኑ ሊቨርፑል 3-0 ተሸነፈ፣ ግን በአንፊልድ መጥቶ 4-1 ረታ እና ከዚያ በኋላ እንዲያውም የውድድሩ ሻምፒዮን ሆኖ አጠናቀቀ። ሊቨርፑል የቻምፒዮንስ ሊግ ድልን አጣጣመ እና እንደዚህ አይነት ውጤቶች በቅርብ ዓመታት ተመልክተናል። እና ለእኔ የምንጊዜም comeback የምለው ግን የፓሪስ ሰን ዠርማና የባርሴሎና ነው። በፓሪስ ሰን ዠርማን ሜዳ 4-0 ተሸነፈ ባርሴሎና እና በወቅቱ በጣም ምርጥ የሚመስለውን ባርሴሎና ነበር ፓሪስ ሰን ዠርማን ያሸነፈው። ስለዚህ ከዚያ ጨዋታ በኋላ የባርሴሎና ወደ ቀጣይ ዙር መሻገር ለብዙዎቻችን የማይታሰብ የህልም አይነት እሳቤ ውስጥ ነበር የሚሆነው። አሁን ብዙ ሰው ባርሴሎና ያልፋል ቢባል አይ በህልምህ ነው ነበር የሚባለው። ግን ያንን ውጤት ቀልብሷል። 6-1 በሆነ ውጤት የመልሱን ጨዋታ አሸነፈ እና ባርሴሎና ወደ ቀጣይ ዙር ተሻገረ። እንደዚህ አይነት የቻምፒዮንስ ሊግ አስደናቂ ምሽቶች አሉ። ምናልባት እንግዲህ ዛሬ ይህንን ማድረግ ይችላሉ ቼልሲ የሚለው ነው ጥያቄ የሚሆነው። በቼልሲ በኩል ሮሜሎ ሉካኩ በጉዳት ምክንያት የማይሰለፍ ተጫዋች ነው። ከዚያ ውጪ ሴዛር አዝፒሊኩዌታ የኮሮና ቫይረስ ተገኝቶበት ነበር እና ከሳውዝሃምፕተን ጋር በነበረው ጨዋታ አልተሰለፈም፣ ግን ከህመሙ አገግሟል። ስለዚህ በዛሬው ጨዋታ ላይ ለመሰለፍ ዝግጁ ነው ተብሏል። የቼልሲ ተጫዋቾች አሁን በጥሩ መነቃቃት ላይ ነን የሚል አስተያየቶችን እየሰጡ ነው የሚገኙት። በሳምንቱ መጨረሻ ሳውዝሃምፕተን ላይ ግማሽ ደርዘን ግብ አስቆጥረው አሸንፈዋል። ስለዚህ ጥሩ ስነ ልቦናቸውን መልሰዋል። ከጨዋታው አስቀድሞ በማድሪድ ከተሸነፉበት ጨዋታ በኋላ የቼልሲው አሰልጣኝ ቶማስ ቱኸል ስለ ማድሪዱ የመልስ ጨዋታ ከማውራታችን በፊት የሳውዝሃምፕተኑ ጨዋታ ላይ ምላሽ መስጠት አለብን። በሳውዝሃምፕተን ጨዋታ ላይ ጥሩ ግብረ መልስ የማንሰጥ ከሆነ ስለ ቀጣዩ ጨዋታ ባናስብ የተሻለ ነው የሚል አስተያየታቸውን ሰጥተው ነበር። በዚያ ጨዋታ ላይ ጥሩ ምላሽ ሰጥተዋል። ኮቫቺች ከዛሬው ጨዋታ አስቀድሞ በሰጠው አስተያየት የናፖሊን ታሪክ አስታውሶ እግር ኳስ ሁሌም አይገመቴ ነው እና ከ100% በላይ አቅማችን ላይ የምንገኝ ከሆነ ምንም ነገር ማድረግ እንችላለን እና ከ100% አቅማችን በላይ መገኘት አለብን የሚል አስተያየቱን ሰጥቷል። ከዚያ ውጪ ኮቫቺች እንግዲህ የቀድሞ ክለቡን ነው የሚገጥመው። ከሱ ውጪ አሁን ያለው የቼልሲ ስብስብ ሳንቲያጎ ቤርናቦን አያውቅም። በአውሮፓ ከሚገኙ ትልልቆች ክለቦች መካከል እስካሁን ድረስ በሳንቲያጎ ቤርናቦ ምንም ጨዋታ ያላደረገው ቼልሲ ብቻ ነው እና ለመጀመሪያ ጊዜ ነው በሳንቲያጎ ቤርናቦ ዛሬ ምሽት የሚጫወተው። ባለፈው ዓመት ተገናኝተዋል ሁለቱ ክለቦች በአውሮፓ ቻምፒዮንስ ሊግ፣ ግን በወቅቱ ሳንቲያጎ ቤርናቦ እድሳት ላይ ስለነበር በአልፍሬዶ ዲስቴፋኖ ነበር ጨዋታው የተደረገው እና ቼልሲ እንግዲህ ለመጀመሪያ ጊዜ በሳንቲያጎ ቤርናቦ ሪያል ማድሪድን ይገጥማል። ካርሎ አንቼሎቲ የቀድሞ ክለባቸውን ይገጥማሉ ዛሬ ምሽት እንግዲህ በድጋሚ በተቃራኒነት ቼልሲ ለማሸነፍ ነው የሚመጣው የሚል አስተያየታቸውን ሰጥተዋል። የዚህን አይነት ጨዋታ በደንብ የሚያውቁና በእግር ኳስ ምንም ሊከሰት እንደሚችል የሚያውቁ ተጫዋቾች ስላሉኝ በጣም እድለኛ ነኝ እና ደስተኛ ነኝ የሚል አስተያየታቸውን ሰጥተዋል። ከጨዋታው አስቀድሞ አንቼሎቲ ዛሬ ካሸነፉ 8 ጊዜ የግማሽ ፍጻሜ በመድረስ ሶስተኛ አሰልጣኝ ይሆናሉ በአውሮፓ እግር ኳስ። እንግዲህ ፔፕ ጓርዲዮላ እና ጆዜ ሞሪኒዮ ከዚህ ቀደም ይሄንን አሳክተዋል። 8 ጊዜ ሁለቱ አሰልጣኞች የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ተፋላሚ መሆን ችሏል። ካርሊቶ ሶስተኛው አሰልጣኝ ለመሆን ይጫወታሉ። ፔፕ ጓርዲዮላ አንድ እግሩን ያስገባ ይመስላል እንግዲህ ለዘጠነኛ ጊዜ በግማሽ ፍጻሜ ለመጫወት የመልስ ጨዋታ አለበት ገና፣ ግን ይሄኛውን ታሪክ ለመስራት አንቸሎቲ ይጫወታሉ ዛሬ ምሽት። ባየር ሙኒክ ከቪያሪያል ሌላ ዛሬ ምሽት የሚደረግ ጨዋታ ነው። የመጀመሪያው ዙር ጨዋታ በቪያሪያል 1-0 አሸናፊነት የተጠናቀቀ መርሃ ግብር ነው። ባየር ሙኒክ ለእንደዚህ አይነት ሽንፈቶች ምላሹ በጣም ከባድ ነው እና ዛሬስ ምን አይነት ምላሽ ይሰጣል የሚለው ይጠበቃል። ቪያሪያል በዴላ ሴራሚካ መከላከሉ በጣም ሰርቶለት ተመልክተነዋል። በአሊያንዝ ዛሬስ ይህንን ይደግማል ወይ የሚለው የብዙዎቻችን ጥያቄ ነው። በአውሮፓ በወቅቱ ምርጥ ከሚባሉ አጥቂዎች መካከል አንዱን የያዘውን ቡድን ነው የሚገጥመው እንግዲህ ዛሬ ምሽት። ስለዚህ 90 ደቂቃ ተከላክሎ ከባየር ሙኒክ ጋር ግብ ሳያስተናግዱ መውጣት በጣም ከባድ ነው የሚሆነው። በዚያ ላይ ባየርን በሜዳው በሚያደርገው ጨዋታ ሌቫንዶቭስኪ በቅርብ ዓመታት በአውሮፓ ከተመለከትናቸው ምርጥ አጥቂዎች መካከል አንደኛው ነው። አንድ ቁጥርም እንዲያውም እየተመለከትኩኝ ነበር። በአውሮፓ ቻምፒዮንስ ሊግ 105 ጨዋታዎችን አድርጓል እና 85 ግቦችን አስቆጥሯል። ይሄ በቁጥራዊ ንጻሬ ሲሰላ ከሊዮኔል ሜሲና ከክርስቲያኖ ሮናልዶም የተሻለ ተጫዋች ያደርገዋል። በቻምፒዮንስ ሊግ በአነስተኛ ጨዋታ በአነስተኛ ደቂቃ ብዙ ግቦችን በማስቆጠር። ስለዚህ ዛሬስ ይህንን ታሪክ ይደግማል ወይ፣ የባየር ሙኒክ አዳኝነቱን ይቀጥላል የሚለው ይጠበቃል። ባየር ሙኒክ ከዚህ ቀደም በአውሮፓ ቻምፒዮንስ ሊግ ከሜዳው የደረሱበትን ሽንፈቶች በመቀልበስ በጣም ታዋቂ ክለብ ነው። ከዚህ ቀደም በ10 አጋጣሚዎች ይህንን አድርጓል። ከሜዳው ውጭ እየተሸነፈ ግን በሜዳው ውጤቶችን በመቀልበስ በ10 ጨዋታዎች ላይ ወደ ቀጣይ ዙር ተሻግሯል እና ይህኛውን ታሪክ ለማስቀጠል ነው ዛሬ የሚጫወተው። የባየርንን ያክል በአውሮፓ ቻምፒዮንስ ሊግ ሩብ ፍጻሜ ላይ የተጫወተ ክለብ የለም። 20 ጊዜ በቻምፒዮንስ ሊግ የሩብ ፍጻሜ ተጫውቷል። 20 ዓመታት ማለት ነው። 20 ጊዜ ስል እያንዳንዱ ጨዋታዎች ሳይሆን በአመት ሲሰላ ነው እና ይሄ በጣም ከፍተኛ ቁጥር ነው። በግማሽ ፍጻሜ ውስጥ ምን ያክል ተሻግሮ ይጫወታል የሚለው ነው ዛሬ ምሽት የሚጠየቀው። ዩሊያን ናግልስማን በ2019-20 የአርቢ ላይፕዚግ አሰልጣኝ እያሉ ወደ ግማሽ ፍጻሜ ተሻግረው እንደነበር እናስታውሳለን። በወቅቱ በግማሽ ፍጻሜ የተፋለሙ ወጣቱ አሰልጣኝ አድርጓቸው ነበር። አትሌቲኮ ማድሪድን 2-1 አሸንፎ ወደ ቀጣይ ዙር በመሻገር አሁን ከዓለማችን ምርጥ ከሚባሉ ክለቦች መካከል አንዱን ባየር ሙኒክን ነው ያሰለጠኑ የሚገኙት እና ከዚህ ክለብ ጋር ይህን ታሪክ ያለማሳካት መቼም ለሳቸው ትልቅ ውድቀት ነው እና ዛሬ ምሽት በጣም በጣም ትልቅ ትግል ያደርጋሉ ተብሎ ነው የሚጠበቀው። ባየርን በዛሬ ምሽቱ ጨዋታ ላይ ትልልቅ ተጫዋቾቹ በሙሉ አሉ። የተወሰኑ ተጫዋቾች ናቸው በጉዳት ምክንያት የማይሰለፉት። ቾፖ ሞቴንግ፣ ቦናሳር፣ ቶሊሶና ኒክላስ ዙለ ብቻ ናቸው ከቡድኑ ውጭ የሆኑት። ሌሎች የቡድኑ ምርጥ ተጫዋቾች በሙሉ በስብስቡ ውስጥ አሉ። ዛሬ ምሽት ማኑኤል ኑየር እንደተለመደው በግብ ጠባቂነት ይሰለፋል ተብሎ ይጠበቃል። ፓቫ፣ ኦፓሚካኖ፣ ሄርናንዴዝ፣ አልፎንሶ ዴቪስ ደግሞ በኋላ ከተከላካይ ስፍራ ላይ የሚጀምሩ ተጫዋቾች ናቸው። ኪሚክና ጎሪትስካ የአማካይ ስፍራውን ይመራሉ በተከላካይ አማካይ ስፍራ ላይ። እንዲሁም ዛኔ፣ ሙለርና ኮማን ደግሞ በአማካይ ስፍራ ላይ የሚሰለፉ ተጫዋቾች ይሆናሉ ተብሎ ይጠበቃል። ሌቫንዶቭስኪ የፊት መስመሩን ይመራል በ4-2-3-1 አሰላለፍ። እንግዲህ በቋሚነት በባየርን በኩል የሚጠበቁ ተጫዋቾች እነዚህ ናቸው። ሳይጠበቅ ረጅም ተጉዟል ቪያሪያል እስካሁን ድረስ። ለሽንፈት ውድቀት አይሆንም ለቪያሪያል፣ ምክንያቱም እስካሁን ድረስ የተጓዘው ከአቅም በላይ በሆነ መንገድ ነው እና አሳፋሪ ላይሆን ይችላል፣ ወይም መውደቁ አስገራሚ ላይሆን ይችላል። ግን ደግሞ የሚሸነፍበት መንገድ ግን የእስካሁኑ ጉዞውን ወደ ሌላ መጥፎ መንገድ፣ ወደ ሌላ መጥፎ ገጽ እንዳይቀይርበት ያሰጋል እና ኡናይ ኤሜሪ እስካሁን ድረስ በአሰልጣኝነት ዘመኔ ከገጠሙኝ ፈተናዎች መካከል በጣም ትልቁ ሲሉ ስለ ጨዋታው አስተያየታቸውን ሰጥተዋል። እውነት ይመስላል። በጣም በጣም ትልቅ ጨዋታ ነው። እርግጥ ነው ከቪያሪያል ጋር ማይታሰብ የሚመስለውን የዩሮፓ ሊግ ዋንጫ ባለፈው ዓመት አሳክተዋል። ከምንም አንስተው ነው፣ የመጀመሪያው ዋንጫው ነው ክለቡ በዩሮፓ ሊግ ባለፈው ዓመት ሻምፒዮን ሲሆን እና ለሌላ ትልቅ ፈተና ደግሞ ዛሬ ምሽት ተዘጋጅተዋል። ሌቫንዶቭስኪ በባየር ሙኒክ ኮንትራቱን ማራዘም እንደማይፈልግ ለክለቡ አስታውቋል ተብሏል። ከባርሴሎና ጋር በግል ጉዳዮች ላይ መስማማቱንም እንደዚሁ ለባየር ሙኒክ ሊቀመንበር ለኦሊቨር ካህን ተናግሯል ተብሏል እና ምናልባት በክረምት የዝውውር መስኮት ባርሴሎና የሚጠበቅበትን ገንዘብ የሚከፍል ከሆነ ተጫዋቹ ወደዚያ ሊያመራ የሚችልበት እድል በጣም ሰፊ እንደሆነ ተሰምቷል። ውሉ በቀጣይ የውድድር ዓመት ነው የሚጠናቀቀው። ገና ግን ማን ነው ባየር ሙኒክ ተጫዋቹን ባርሴሎና ማስፈረም የሚፈልግ ከሆነ ከ60 ሚሊዮን ዩሮ በላይ መክፈል አለበት ብሏል እና ይህንን ማድረግ ይችላሉ የሚለው ነው ጥያቄ የሚሆነው። ቲቪፒ ስፖርት የፖላንድ የስፖርት ጣቢያ ነው፣ የቴሌቪዥን ጣቢያ ነው እና እሱ ባወጣው መረጃ መሰረት ባየርን የተጫዋቹን ኮንትራት ለማራዘም ዘግይቷል እና በዚህ መሰረት ነው በዚህም ምክንያት ነው ሌቫንዶቭስኪ ከባርሴሎና ጋር ለመስማማት ውሳኔ እንዲያደርግ ያደረገው ተብሏል። ዘንድሮ 40 ጨዋታዎችን አድርጓል። በውድድር ዓመቱ ለባየር ሙኒክ 46 ግቦችን አስቆጥሯል። በእያንዳንዱ የውድድር ዓመት ከተጫወተበት ጨዋታ በላይ ግብ የሚያስቆጥር ተጫዋች ሆኖ ዘንድሮ በደንብ እየተመለከትነው እንገኛለን። አንድ የመጨረሻ ጉዳይ ላክልና ላጠናቅቅ። ሮጀር ሽሚት የቤኔፊካን ኃላፊነት ለመረከብ ተስማምተዋል ተብሏል። የ55 ዓመቱ ጀርመናዊ አሰልጣኝ በቀጣይ የውድድር ዓመት ክለቡን በኃላፊነት ተረክበው ይመራሉ። በዚህ ክረምት ከፒኤስቪ ጋር ያላቸው ኮንትራት ይጠናቀቃል እና የእሳቸውን መልቀቅ ተከትሎ ቫን ኒስተልሮይ ፒኤስቪ እንደሚረከብ ተረጋግጧል እና እሳቸው ደግሞ ማረፊያቸው ቤኔፊካ ይሆናል ተብሏል።
መልካም፣ የማለዳው ስፖርት መረጃችንን አብቅተናል።